ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ወደ እናንተ የሚደርስላችሁ የገበያ ሚዲያ ልዩ ዝግጅት ነው። በዛሬው የገበያ ሚዲያ ልዩ ዝግጅት ኢትዮጵያ በሚቀጥለው ዓመት ወደ ኬንያ ገበያ የሚገባ ስንዴን ልታቀርብ መሆኗ ተሰምቷል። እንደዚሁም ገቢዎች ሚኒስቴር እስከ ሚያዝያ 2017 ዓ.ም ድረስ አጠናሁት ባለው ጥናት 237 የሚጠጉ ህገወጥ ኬላዎች በተለያዩ ክልሎች ተዘርግተው ለስራ ዕድል እና ለገቢ ማሰባሰቢያነት ጥቅም ላይ እየዋሉ ነው ሲል ወቀሳ አቅርበዋል። እነኚህን ሁለት ጉዳዮች በሚመለከት ዘርዘር ያሉ መረጃዎችን የምናሰማችሁ ይሆናል። አብራችሁን እንድትቆዩ በመጋበዝ በቀጥታ ወደ መረጃው እናልፋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልግዎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።
ክልሎች ህገወጥ ኬላ ግብረ ኃይል በማቋቋም ለስራ ዕድል ፈጠራ አማራጭ አድርገው እየሰሩበት ነው ሲል የገቢዎች ሚኒስቴር ወቀሳ አቅርበዋል። የገቢዎች ሚኒስቴር ወይዘሮ አይናለም ንጉሴ የተቋማቸውን የ11 ወራት እቅድ አፈጻጸም ሪፖርት ሰኞ ሰኔ 23 ቀን 2017 ዓ.ም ለሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሲያቀርቡ ይህንን ተናግረዋል ተብሏል። ሚኒስትሯ በማብራሪያቸው የሚመሩት ተቋም 14,220 ሰው ወይም መዋቅሩ ከሚጠይቀው 52% ብቻ ሰራተኞችን ይዞ እየሰራ ስለመሆናቸው ተናግረዋል። በመድረኩ የተገኙት የጉምሩክ ምክትል ኮሚሽነር አቶ አዘዘው ጫኔ ኬላን ማቋቋም ለጉምሩክ ኮሚሽን የተሰጠ ስልጣን ቢሆንም ክልሎች ህገወጥ ኬላዎችን ዘርግተው ግብር የሚሰበስቡ የመንግስት ተቋማት ሆነዋልም ብለዋል። በክልል ፖሊስ፣ በሚሊሻ መዋቅሮች እንደሚታገዝና በአንዳንድ ቦታዎች ለወጣቶች የስራ ዕድል ፈጠራ ተብሎ ግብረ ኃይል ስለመቋቋሙ መረጃው እንዳለ ተናግረዋል። ምክትል ኮሚሽነሩ አደረግነው ባሉት ጥናት መሰረት እስከ ሚያዝያ 2017 ዓመተ ምህረት ድረስ 237 ህገወጥ ኬላዎች መገኘታቸውን ገልጸዋል። የህገወጥ ኬላው ተጽዕኖ የአገር ውስጥ ንግድ እንቅስቃሴን በተለይም ገቢና ወጪ ሸቀጦች የሚንቀሳቀሱበትን የአገር አቋራጭ መስመር ጭምር እንደሚመለከት አቶ አዘዘው አስረድተዋል። ትኩረት የሚሻ ጉዳይ ነው ያሉት ምክትል ኮሚሽነሩ ነገር ግን የኢትዮጵያ ጉምሩክ ኮሚሽን ብቻ የሚያስፈጽመው እንዳልሆነ በመጠቆም በርካታ ጥናቶች ቢቀርቡም የጥናቱ አፈጻጸም ግን እየተተገበረ አለመሆኑንም ተናግረዋል። ህገወጥ ኬላ በከፍተኛ ሁኔታ የሸቀጦችን እንቅስቃሴና የግብር ከፋዩን የእርካታ ደረጃ ወደኋላ የሚመልስ ስለመሆኑም የተናገሩት አቶ አዘዘው ይህ እንዲስተካከል በመንግስት ደረጃ ቁርጥ አቅጣጫ የተሰጠበት በመሆኑ ኃላፊነቱ በየደረጃው ባለው ባለድርሻ አካል ይሆናልም ብለዋል። ህገወጥ ኬላዎች በርካታ ናቸው ያሉት ባለስልጣኑ እነዚህ ኬላዎች በሚወጡና በሚገቡ እቃዎች ብቻ ሳይሆን በአጠቃላይ በንግድ፣ በሎጂስቲክስ ስርዓቱና በዋጋ ንረቱ ላይ ጉልህ አሉታዊ ሚና እየተጫወቱ መሆናቸውን በጥናት ተረጋግጧል ሲሉ ምክትል ኮሚሽነሩ ገልጸዋል። ጉዳዩ የክልል መስተዳደሮችና የከተማ አስተዳደሮችን የሚመለከትና ከአንድም ሁለት ጊዜ ጥናት የተደረገበት አሳሳቢ ሁኔታ እንደሆነም ተናግረዋል። ጠቅላይ ሚኒስትሩ በሰጡት አቅጣጫ መሰረት በሚያዝያ 2017 ዓ.ም በሰላምና በጸጥታ ችግር ምክንያት በአማራ ክልል ሰሜን ሸዋ፣ በኦሮሚያ ክልል ምስራቅ ኦሮሚያ እንዲሁም ወለጋ ህገወጥ ኬላን በተመለከተ ሰፊ ጥናት ስለመካሄዱም ተናግረዋል። በተመሳሳይ ሚኒስቴር መስሪያ ቤቱ ፈትኖኛል ባለው የኮንትሮባንድ እንቅስቃሴ ከሀገር ሊወጡና ሊገቡ በነበሩ ዕቃዎች ላይ በተደረገ ፍተሻ በ11 ወራት ውስጥ 19 ቢሊዮን ብር የሚገመት ዕቃ በቁጥጥር ስር ሲውል 1434 ሰዎች በሕግ አካላት በቁጥጥር ስር ስለመዋላቸውም በሪፖርቱ ተመላክቷል።
ምክትል ኮሚሽነሩ በማብራሪያቸው በ2011 ዓ.ም ለውጡ ሲጀመር በገቢና ወጪ ኮንትሮባንድ 1.6 ቢሊዮን ብር በዓመት ተይዞ የነበረ ቢሆንም በ2016 ዓ.ም 15 ቢሊዮን ብር፣ በ2017 ዓ.ም 11 ወራት 19 ቢሊዮን ብር መድረሱን ተናግረዋል። በኮንትሮባንድ እንቅስቃሴ የታጠቀ ኃይል ጭምር የሚሳተፍበት መሆኑንና የሕይወት ዋጋም እንደሚያስከፍል ጠቅሰው በአዋሽ አካባቢ 30 ተሽከርካሪዎች ኮንትሮባንድ ጭነው በመገኘታቸው መከላከያ ከባድ መሳሪያ ጭምር ይዞ በመግባት በቁጥጥር ስር መዋሉን አስረድተዋል። በ11 ወራት 19 ቢሊዮን ብር የሚያወጣ ኮንትሮባንድ ከአንበሳ መንጋ ሊባል በሚያስችል ሁኔታ የተያዘ መሆኑን የተናገሩት ምክትል ኮሚሽነሩ እየተገባደደ ባለው በጀት ዓመት 1434 ተጠርጣሪዎች በሕግ ቁጥጥር ስር ሊውሉ ስለመቻላቸው ጠቁመዋል። የት ደረሱ ብንልም 35 ወይም 34 የሚሆኑት በሕግ ስለመጠየቃቸው እጠራጠራለሁ ሲሉም ተናግረዋል። ሰዎቹን ይዘን ከሰጠን በኋላ ጉዳዩ ሌላ ቤት በመሆኑ ይህንን የመዋቅር ክፍተት በተለይም የምርመራና የክስ መብት ለኮሚሽኑ መመለስ አለበትም ሲሉ የመብት ጥያቄ ማንሳታቸውም ነው የተገለጸው። ለሎጂስቲክስ ግብዓት የሚሆኑ 100 ተሽከርካሪዎች ይገዛ ብለን ከጠየቅን 2 ዓመት አለፈን ያሉት ምክትል ኮሚሽነሩ በሰንካላ ምክንያት እስካሁን አልተገዛም፣ ጉዳዩ ፈታኝ እየሆነ በመምጣቱ መንግስት ሊያስብበት እንደሚገባም ጥቆማ ሰጥተዋል። የሚያዘው ኮንትሮባንድ ዋጋ እየተከፈለና ከጸጥታ አካላት ጋር በርካታ ሰዎች እየሞቱ ነውም ሲሉ ጨምረው ገልጸዋል። የገቢዎች ሚኒስተሯ በሰጡት ማብራሪያ በ11 ወራት 811 ቢሊዮን ብር ገቢ መሰብሰቡን ገልጸው አጠቃላይ አፈጻጸሙ 96% መድረሱንም ጠቁመዋል። ከሀገር ውስጥ ገቢ 436 ቢሊዮን ብር፣ ከውጭ ቀረጥና ታክስ 378 ቢሊዮን ብር መገኘቱንና ወደ መንግስት ግምጃ ቤት 655 ቢሊዮን ብር መግባቱንም አስረድተዋል። በታክስ ኢንተለጀንስ ስራም 714 ግለሰቦች በታክስ ማጭበርበር ወንጀል ተጠርጥረው በሕግ ቁጥጥር ስር መዋላቸውንም ገልጸዋል። በበጀት ዓመቱ 11 ወራት 255.8 ቢሊዮን ብር የጉምሩክና የቀረጥ ነፃ አገልግሎት መሰጠቱን ጠቅሰው ከታለመለት ዓላማ ውጪ መጠቀማቸውን መረጃ የተገኘባቸው 188 አካላት መገኘታቸውንም በሪፖርታቸው አመላክተዋል። በቴሌብር የታክስ ስርዓት እየተጠቀሙ ያሉ የፌዴራል ግብር ከፋዮች ቁጥር 19,398 መድረሱን ጠቅሰው እነዚህ ግብር ከፋዮች ከ25 ቢሊዮን ብር በላይ መክፈላቸውን ሚኒስተሯ ገልጸዋል። ሚኒስተሯ ግብር ከፋዮች በየአካባቢው ባሉ ኬላዎች እያጋጠማቸው ያለውንና እያማረሩበት ያለውን ችግር የምክር ቤት አባላት ችግሩን ተረድተው እንዲፈታ እንዲያደርጉ ጠይቀዋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ በሰጡት ማስተያየት በኬላ ምክንያት ከፍተኛ ማማረር መኖሩን ገልጸው ሰው እየተሰቃየ ከቦታ ቦታ በነፃነት መንቀሳቀስና ሸቀጣ ሸቀጦችንም ማንቀሳቀስ አለመቻሉ ችግሩ በመቀናጀት ሊፈታ እንደሚገባና የምክር ቤት አባላትም በክረምት የውክልና ስራ ወደ መረጣቸው ማህበረሰብ ሲሄዱ ይመክሩበታልም ሲሉ ምላሽ መስጠታቸው ተነግሯል። ውድ አድማጭ ተመልካቾቻችን፣ ወደ ቀጣዩ መረጃችን ስናልፍ ኢትዮጵያ በቀጣዩ ዓመት ለኬንያ ገበያ የሚቀርብ ስንዴ እንደምታዘጋጅ ተገልጿል። ኢትዮጵያ ወደ ኬንያ የስንዴ ምርት እንድትልክ የሚያስችል ስምምነት በሁለቱ ሀገራት መሪዎች መካከል ከዚህ ቀደም መደረሱ የሚታወቅ ሲሆን ስምምነቱ የተደረሰው የኬንያው ፕሬዝዳንት ዊሊያም ሩቶ በይፋዊ የሥራ ጉብኝታቸው ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ባደረጉበት ወቅት እንደሆነ ተገልጿል። የኬንያው ፕሬዝደንት ጽሕፈት ቤት እንዳስታወቀው የስንዴ አቅርቦት ስምምነቱ በኬንያ የተከሰተውን የምግብ ምርቶች የዋጋ ንረት ለማረጋጋት አስተዋጽኦ ይኖረዋል ያሉ ሲሆን ከስንዴ አቅርቦት ስምምነቱ በተጨማሪ መሪዎቹ በሁለቱ ሀገራት መካከል ያለውን የኢኮኖሚ አቅም ለመጠቀም በጋራ ለመስራት መስማማታቸውንም ገልጸዋል። በአጠቃላይ የሁለቱን የምስራቅ አፍሪካ ሀገራት ግንኙነት ወደ ላቀ ደረጃ ለማድረስና የድንበር ተሻጋሪ ንግድን ለማሳደግ ስምምነት ላይ መደረሱንም ዘገባው ይፋ አድርጓል። መንግስት በሚቀጥለው ዓመት ስንዴ ወደ ውጭ መላክ የሚያስችል ደረጃ ላይ መድረሱን ይፋ ማድረጉን ተከትሎ ወደ ኬንያ ገበያ የሚገባ ወይም ለኬንያ ገበያ የሚቀርብ ስንዴ እንደሚዘጋጅ ወይም ወደ ኬንያ እንደሚላክም ተጠቁሟል። ወልቃይት በታሪክ ለመጀመሪያ ጊዜ በመስኖ ስንዴ በስፋት እንደሚዘራ፣ በሶማሌና አፋር ክልል ሜዳ ላይም በስፋት ስንዴ ለማምረት ከወዲሁ ዝግጅት ተደርጎ አሁን ላይ ምርቱን ለመሰብሰብ ዝግጅት እየተደረገ ስለመሆኑም መረጃው ጠቁሟል። ውድ አድማጭ ተመልካቾቻችን፣ ከዚህ ዜና ጋር በተያያዘ እንግዲህ በተለያዩ አካባቢዎች የኑሮ ውድነት በኢትዮጵያ በስፋት ሕዝቡን እያስቸገረ እንደሚገኝ ይታወቃል። ይህ ባለበት ሁኔታ ወይም ይህ በሆነበት ሁኔታ ኢትዮጵያ ወደ ውጭ ስንዴ ልትልክ ነው የሚለው ዜና አነጋጋሪ እንደሆነ ዘገባው በአስገራሚነት ገልጾታል። አድማጭ ተመልካቾቻችን፣ የዕለቱ ዜናችን ይህንን ይመስል ነበር። አብራችሁን ስለነበራችሁ በማመስገን መልካሙን ሁሉ ተመኘን። ሰላም።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።